የሚወክላት ክርስቶስ ብቻ ነው ነው መልሱ አጭር ነው። ከክርስቶስ ውጭ ቤተክርስቲያን የሚወክል ማንም የለም። ከክርስቶስ ውጭ ቤተክርስቲያን ቀጥሎ ባትወከልም ግን ቤተክርስቲያን ጉባኤያዊት ስለሆነች በጉባኤ ሀሳቧ ይገለጻል። ከዛ ውጭ ያሉ ግለሰቦች ከጳጳስ እስከ ምዕመን ድረስ ቤተክርስቲያንን እስከወከሉ፣ ማለትም የቤተክርስቲያንን አስተምሮ እስከገለጹ ድረስ እሰየው አበጁ ይባላል። ከቤተክርስቲያን የወጣ ሀሳብ ከገለጹ የግላቸው ነው። ቤተክርስቲያንን አይወክሏትም፣ ቤተክርስቲያንም አላካቻቸውም። ስለዚህ ቤተክርስቲያን እንደ ማንም ግለሰብ በሚለው ይሄ ከፓትርያርክ ጀምሮ ነው። ከፓትርያርክ ጀምሮ ማንም ቢሆን ቤተክርስቲያንን አይወክልም። የሚወክለው ጉባኤያዊ በሆነ ሁኔታ ምን ማለት ነው? ለምሳሌ በቅዱስ ሲኖዶስ በምልዓተ ጉባኤ ማለት ነው። በቋሚ ሲኖዶስም ሊሆን ይችላል እንደ ጉዳዩ ታይቶ የተወሰነን ሀሳብ ያንን ቅዱስ ፓትርያርኩ ሊያስረዱ ይችላሉ። የሲኖዶስ ጸሐፊ ሊያስረዱ ይችላሉ። ሌላም ጳጳስ ሊያስረዳ ይችላል። ሌላም የተወከለ አካል ሊያስረዳ ይችላል። ያ እንደ ቤተክርስቲያን አቋም ሊወሰድ ይችላል። ያም ቢሆን እንደ ቤተክርስቲያን አቋም የሚወሰደው መቼ ነው? ከቤተክርስቲያን አስተምሮ ያልተቃረነ ሲሆን ብቻ ነው። አለዛ ፓትርያርኩ ስላሉት ብቻ የቤተክርስቲያን አቋም አይሆንም። ቅዱስ ሲኖዶስ ስላለው ብቻ የቤተክርስቲያን አቋም አይሆንም። በቤተክርስቲያናችን የማይሳሳት የለም። እንደው ይህንን ነገር ቤተክርስቲያን በደንብ ማወቅ ያስፈልጋል። በቤተክርስቲያን የማይሳሳተው እግዚአብሔር ብቻ።